ከሀገር ውስጥ ዋና ዋና ክስተቶች ነው የምንጀምረው። በኢትዮጵያ ተጨማሪ 3 ግለሰቦች በኮሮና ቫይረስ መያዛቸው መረጋገጡ የተጠቂዎችን ቁጥር ወደ 85 ከፍ አድርጎታል። ከበሽታው ያገገሙ ሰዎች ደግሞ 15 መድረሳቸው ተነግሯል። የጤና ሚኒስቴር እንደገለጸው ሶስቱ ግለሰቦች የተገኙት ባለፉት 24 ሰዓታት የላቦራቶሪ ምርመራ ከተደረገላቸው ከ431 ግለሰቦች መካከል ሲሆን ተጠቂዎቹ ሶስቱም ኢትዮጵያውያን ወንዶች መሆናቸውንም አሳውቋል። የ43፣ የ30 እና የ24 ዓመት ዕድሜ አላቸው የተባሉት ግለሰቦቹ የመጀመሪያው ከአሜሪካ መጥቶ በለይቶ ማቆያ ውስጥ የነበረ መሆኑንና ቀሪዎቹ ሁለቱ ደግሞ የጉዞ ታሪክ የሌላቸው ነገር ግን በበሽታው ከተያዘ ሰው ጋር ግንኙነት የነበራቸው መሆኑም ታውቋል። ከዚሁ ጋር በተገናኘ በሀገራችን በትራንስፖርትና በገበያ ስፍራዎች የሚስተዋለው ቸልተኝነት ሊታረም እንደሚገባ የፌዴራል ፖሊስ ኮሚሽን አሳስቧል። ኮሚሽኑ የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር በሚል ተግባራዊ የተደረገውን የአስቸኳይ ጊዜ አዋጅ በማይተገብሩ ግለሰቦችና ተቋማት ላይ ጠበቅ ያለ እርምጃ የሚወስድ ይሆናል ሲልም በሰጠው መግለጫ ላይ አስታውቋል። በሕግ ማስከበር ሂደቱ የጸጥታ አካላት ተቀናጅተው እየሰሩ መሆኑን ያመለከተው የኮሚሽኑ መግለጫ ሕብረተሰቡም የወጡ መመሪያዎችን በመተግበር ለሕግ አስከባሪዎች ተባባሪ እንዲሆን ጥሪ ማቅረቡን ከይፋዊ የፌዴራል ፖሊስ ኮሚሽን ድረገጽ ያገኘነው መረጃ ያመለክታል። በሌላ ተያያዥ መረጃ ደግሞ ቻይና የኮሮና ቫይረስ ስርጭትን ለመከላከል የሚደረገውን ጥረት የሚያግዙ የሕክምና ባለሙያዎችን ወደ ኢትዮጵያ ልትልክ ስለመሆኑ ተሰምቷል። ሲጂቲኤን የቻይና የውጭ ጉዳይ ሚኒስቴርን ጠቅሶ እንደዘገበው ከሆነ ባለሙያዎቹ ልምዳቸውን በማጋራት ቫይረሱን ለመቆጣጠር የሚያስችሉ መመሪያዎችንና ቴክኒካል ምክሮችን ለሀገራችን የጤና ባለሙያዎችና ለሕክምና ተቋማት የሚያካፍሉ ይሆናል። በአፍሪካ ሀገራት ያለውን ሁኔታ በትኩረት እየተከታተልኩ እገኛለሁ የምትለው ቻይና ቫይረሱን ለመቆጣጠርና ለመከላከል የሚያስችሉ መሳሪያዎችን ለአህጉሪቱ እያቀረበች እንደምትገኝ የተገለጸ ሲሆን ከኢትዮጵያ ባሻገርም ወደ ቡርኪና ፋሶ እንዲሁም ደግሞ ወደ መካከለኛው ምስራቅ፣ ወደ ሳውዲ አረቢያ በተመሳሳይ የጤና ባለሙያዎችን እንደምትልክ የሲጂቲኤን ዘገባ ያመለክታል። ይህ በእንዲህ እንዳለ ኢትዮ ቴሌኮም በመንግስት በኩል ሰዎች በቤታቸው እንዲቆዩ በማድረግ የኮሮና ቫይረስ ስርጭትን ለመቀነስ እየተደረገ ያለውን ጥረት ለማገዝ አዳዲስ አገልግሎቶችን ማቅረቡን ይፋ አድርጓል። በዚህም መሰረት ከፍተኛ ቅናሽ አድርጌበታለሁ ያለውን በቤቶ ይቆዩ የተሰኘውንና ለ2 ወር የሚቆይ የሞባይል ኢንተርኔት የድምፅና የጽሁፍ መልእክት ጥቅል አገልግሎትን በየቀኑ ከማለዳው 12 ሰዓት እስከ ቀኑ 10 ሰዓት ድረስ መጠቀም እንደሚቻል አስታውቋል። በተጨማሪም ከቫይረሱ ጋር የተያያዙ መረጃዎችን የሚሰጡ ድረገጾችን በነፃ መመልከት የሚያስችል Stay Connected የተሰኘ እንዲሁም ደግሞ ደንበኞች የሞሉት የአየር ሰዓትን የመጠቀሚያ ጊዜ ገደብን ወደ 60 ቀናት ከፍ እንዲል የሚያስችሉ አዳዲስ አሰራሮችን ነው ኩባንያው ይፋ ማድረጉን በይፋዊ የትዊተር ገጹ ላይ ያስታወቀው። እነዚህ ቅናሽ የተደረገባቸውን አገልግሎቶች ዝርዝርም በኩባንያው ይፋዊ የትዊተር ገጽ ላይ ታገኟቸዋላችሁ። ወደ ዕለቱ የመጨረሻ መረጃችን ስናልፍ ከኮሮና ቫይረስ መረጃዎች ወጣ እንላለን። የህዳሴውን ግድብ ጉዳይ ነው የምናነሳው። ሱዳን በቀጣዩ የህዳሴ ግድብ ድርድር ለየትኛውም ወገን ሳትደግፍ የራሷን አቋም ብቻ ይዛ እንደምትቀርብ ይፋ አድርጋለች። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ዓለም አቀፍ የኮሮና ቫይረስ ወረርሽኝ በቁጥጥር ስር ከዋለ በኋላ ድርድሩን እንደገና ለማስጀመር አዲስ አበባና ካይሮን እንደሚጎበኙ ይፋ አድርገዋል። በሌላ በኩል የሀገሪቱ የመስኖ ሚኒስቴር ያሲር አባስ ሶስቱም ወገኖች ሆኑ ሌሎች የአካባቢው ሀገሮች ተባብረው ቢሰሩ ካርቱም ተቃውሞ የሌላት መሆኑን ለዜና ሰዎች ተናግረዋል። ግድቡ ሱዳን ላይ የሚያደርሰውን የጎርፍ አደጋ ስለሚቀንሰውና ሀገሪቱ ያላትን የመስኖ እርሻ እንድታሰፋ የሚያግዛት በመሆኑም የግድቡን ግንባታ እጅጉን እንደምትደግፈውም ሚኒስትሩ ሳይጠቅሱ አላለፉም። ግድቡ የሀገሪቱን ኤሌክትሪክ የማመንጨትና ተገማች የሆነ የውሃ ፍሰት እንዲኖርም ያግዛልም ብለዋል። በታችኛው ተፋሰስ ሀገሮችም ማለትም በሱዳንና በግብጽ ያለውን የደለል ችግርም ይቀርፋል ማለታቸውም ተሰምቷል። ከግብጽ የዜና አውታሮች ግድቡ የመሬት መንቀጥቀጥ አደጋ አያሰጋውም ወይ ተብለው ተጠይቀው የህዳሴው ግድብ የመሬት ውስጥ የቅልጥ አለት እንቅስቃሴ ካለበት ስፍራ 540 ኪሎ ሜትሮች የሚርቅ በመሆኑ በዚህ ረገድ ስጋት የለንም ብለዋል። ካርቱም ድርድሩ ዳግም እንዲጀመር በብርቱ ትፈልጋለች ያሉት ሚኒስትሩ በግድቡ ዙሪያ በአብላጫው ስምምነት እንደተደረገ ገልጸው ከእንግዲህ የሚቀረው ትንሽ በመሆኑ ስምምነት መደረሱ አይቀሬ መሆኑንም ጠቁመዋል። ሚኒስትሩ መሰሉን መግለጫ ሲሰጡ የዋሽንግተኑ የሶስት ሀገሮች ውይይት ከተቋረጠ በኋላ ለመጀመሪያ ጊዜ ነው።